የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራና ሰዓት አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት የህወሓት ጉዞ ከየት ወዴት የሚለውን በታዋቂውና በተወዳጁ ጋዜጠኛ ነጋሽ መሐመድ የቀረበውን ውይይት ነው ይዤላችሁ የቀረብኩት። እጅግ በጣም ደስ የሚል ውይይት ነው። እንድትከታተሉት ጋበዝኳችሁ። በእኔ በኩል ሰላማችሁ ብዝት ይበልልኝ። አሁንም በድጋሚ ተከታተሉት። Love you guys።
ማህደረ ዜና።
ኢምንት ነበሩ። ስምንት ተማሪዎች ነበሩ። በ1960ዎቹ አጋማሽ ለልማትና እድገት ያለመ ያሉትን ድብቅ ማህበር አዲስ አበባ ላይ መሰረቱ። ማህበር ገስግስቲ ብሔረ ትግራይ። ብዙ አልቆዩም፣ 11 ሆኑ። የየራሳቸውን የተጸውዖ ስም በጫካ ስም ለወጡት። ድብቅ ማህበራቸውን በድብቅ ይዘው ከአዲስ አበባ ደደቢት ትግራይ በረሃ ወረዱ። ድብቅ ማህበራቸውንም ተጋድሎ ሓርነት ህዝቢ ትግራይ ተሃህት በምህጻሩ ወደሚባል ድብቅ ግን ሸማቂ ተዋጊ ቡድን ቀየሩት። የካቲት 1967 ኢምንት የነበሩት በአጭር ጊዜ እልፍ አእላፍ ሆኑ። ተማሪዎቹም አክራሪ ብሔረተኛ፣ ደፋር ጦረኛ፣ መሰሪ ፖለቲከኛ፣ ጠንካራ አደራጅ የወጣላቸው ማርክሲስት ሆኑ። ለጦርነት የመሰረቱት ቡድናቸውም ህዝባዊ ወያኔ ሓርነት ትግራይ ህወሓት ተብሎ በጦርነት አድጎ በጦርነት ኖሮ በጦርነት ለመላው ኢትዮጵያ ገዥነት በቃ። 1983። ዛሬም በ27 ዓመት የገዥነት ዘመኑ ካፈራቸው አዳዲስ ጦረኞች ጋር እየተዋጋ ነው። የ46 ዓመቱ የጦርነት ጉዞ ፍጻሜ ይሆን ይሆን? ላፍታም አብረን እንጠይቅ። ኢትዮጵያ ጦረኝነትን ከፖለቲካ ብልሃት፣ መገንጠልን ከአንድነት፣ የትግራይ ብሔረተኝነትን ከኢትዮጵያዊነት፣ ኮሚኒስትነትን ከካፒታሊስትነት፣ ብቸኛ ገዥነትን ከመድብለ ፓርቲ ስርዓት አቀንቃኝነት የቀየጠ ቡድን ከነበረና ካላት ያ ቡድን ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ነው። ያ ጠንካራ የጦር ማህበር ጫካ በነበረበት ዘመን እንደሱ ሁሉ ደርግ መራሹን የኢትዮጵያ መንግስት ለመውጋት ጫካ ከነበሩ ከግንባር ገድሊ ሓርነት ትግራይ ግገሃት እስከ ጀብሃ፣ ከኢዲዩ እስከ ኢህአፓ ካሉ አማጽያን ጋር ተዋግቷል። በየውጊያው በሴራም በደባም እያለ ሁሉንም በየተራ አሸንፏል። የኢትዮጵያ ጦርን ድል አድርጎ ስልጣን ከያዘ በኋላም የቀድሞቹ ተማሪዎች፣ የመሀለኞቹ ጦረኞች፣ የኋለኞቹ ሀገር መሪዎች ጦርነትን መዋጋት ብቻ ሳይሆን ጦርነት መስራት እንችላለን እያሉ ከኦነግ፣ ከቀድሞ ጥብቅ ወዳጃቸው፣ ከረዳት አሰልጣኛቸው ከሻዕቢያ አሰልሰው ከሶማሊያ ገዢዎች ጋር ጦርነት ገጥመዋል። ከጦርነቶቹ ሁሉም የቀድሞውን የኢትዮጵያ ጦር ከናቅፋ ተራራ እስከ ሽሬ እንደስላሴ ሸለቆ፣ ከመዘዞ ኮረብታ እስከ አዋሽ አርባ ሜዳ በጋራ ወቅተው ኤርትራን የገነጠሉት፣ የአስመራና የአዲስ አበባ አብያተ መንግስታትን የተቆጣጠሩት የህወሓትና የሻዕቢያ ገዢዎች በ1990 ጦርነት መግጠማቸው ለሩቁም ለቅርቡም ታዛቢ ግራ አጋቢ፣ አስደንጋጭ፣ ለማመን አስቸጋሪም ነበረ። ግን ሆነ። ህወሓት ዛሬም ጦርነት ላይ ነው።
ውጊያው ራሱ ህወሓት በኢትዮ ኤርትራው ጦርነት ያፈራቸው የጦር አለቆች፣ በርዕዮተ ዓለሙ ያጠመቃቸው፣ ለመሪነት ያበቃቸው ፖለቲከኞች ከሚያዙት ጦር ጋር መሆኑ ነው የ1990ውን ግራ አጋቢ ታሪክ የመድገሙ አብነት። ያስደንቅ፣ ያስደነግጥ፣ ያሳስብ ይሆን? የቀድሞው ዲፕሎማት፣ ደራሲና የፖለቲካ ተንታኝ ዩሱፍ ያሲን አያዎ ነው መልሳቸው።
ማይጠበቅ አልነበረም ቢባል ይሻላል። ማይጠበቅ አልነበረም፣ ግን እኔ እስከዛ ድረስ እና በተለይ በዚህ በሰሜን እዝ ላይ ተፈጸመ የተባለው ክህደት አይነት ነገር ይፈጸማል ብዬ በዛ ደረጃ አላየሁትም ነበረ። ያ ከሆነ በኋላ ደግሞ ወዴት እንደሚያመራ ግልጽ ነው።
አቶ ያሬድ ጥበቡ የቀድሞ የኢህአፓ አባል፣ የኢህዴን መስራች፣ ኢህዴንን ከህወሓት ጋር ያስማማው ቡድን አባልም ነበሩ። ከብዙ ዓመታት በፊት የጫካውን ፖለቲካ ለቀው ፖለቲካን ይተነትናሉ።
እንግዲህ I think ዶክተር አብይ በትዊተር ገጻቸው ላይ ነው almost ጦርነቱን ያወጁት ነገር እና መንግስት የሚለው እውነት ትክክል ነው ወይ ምናምን የሚለው ራሱ አጠራጣሪ ነበረ። በሌላ በኩል ግን የግንባር ገድሊ ሓርነት ትግራይ ጋር እንዋሃድ ብለው የያዙበት መንገድ ያንን ድጋሚ አድርገውት መሆን አለበት የሚለው ጥርጣሬ ግን በውስጤ ነበረ። ያንንም አድርገው ቢሆን በጦርነት ይሄን ነገር መፍትሄ ማግኘት ይቻላል ወይ ብዬ ግን ሳስብ ሌላ መንገድ መኖር አለበት ከጦርነት ውጪ መፍትሄ የሚያገኝበት። ምክንያቱም ጦርነት already እነሱ ትግራይ ውስጥ ብዙ የመጠናከር እድል ከፈጠሩ በኋላ የሚካሄድ ስለሆነ ቀላል ይሆናል ብዬ አላሰብኩም። ስለዚህ ከጦርነት ውጪ ሌላ መፍትሄ መገኘት አለበት የሚል ሀሳብ ነበር የገፋሁት።
እንደሰማነው የኢትዮጵያ መንግስት ጦር የትግራይ ርዕሰ ከተማ መቀሌን ለመያዝ በኪሎ ሜትሮች ርቀት ላይ ነው። ጦሩ መቀሌና አካባቢ የሚገኙ የህወሓት የጦር ሰፈሮችንና ተያያዥ ኢላማዎችን በታንክ ጭምር እንደሚመታ አስጠንቅቋል። የኢትዮጵያ መንግስትም የህወሓት መሪዎች በ72 ሰዓታት ውስጥ እጃቸውን እንዲሰጡ ትናንት አስጠንቅቋል። በጎራዴ የኖረ በጎራዴ ይሞታል እንዲሉ አውሮጶች፣ እኒያ ሲዋጉ ሲያዋጉ ጎልምሰው ሲገዙ አዳዲስ ተዋጊ አዳዲስ ገዢ ሲያፈሩ ያረጁት የህወሓት ፖለቲከኞች የዚያም ለጦርነት ተወልዶ በጦርነት የኖረው ድርጅታቸው ፍጻሜ ይሆን ይሆን? አቶ ያሬድ ጥበቡ።
መቀሌ ተቀምጠው ይጠብቃሉ መንግስት ኃይል ከቦ እስኪያጠፋቸው ብሎ ለማሰብ ለእኔ ትንሽ ይቸግረኛል። ምክንያቱም በረሃውን ያውቁታል፣ መሸሸጊያውን ያውቁታል፣ ማፈግፈጊያውን ያውቁታል፣ የጦር ልምድ አላቸው። ደግሞም በእነሱ ጀማሪነት የሚካሄድ ጦርነትም ስለሆነ ከመቀሌ ውጪ በትጥቅ ትግሉ ዘመን አጠራር ቤዛምባ የምንላቸው መስፈንጠሪያ መንደርደሪያ የሚሆኑ በቀላሉ የማይደፈሩ ቦታዎች አዘጋጅተው ይሆናል ብዬ ነው ማስበው እና መቀሌም በመያዝ የሚያዝ ወይም የሚደመሰስ የTPLF አመራር ይኖራል ብዬ አልገምትም። በዋናው ማለቴ ነው። የተወሰኑ ሰዎች መቀሌ ያለውን ጦር የሚመሩ ምናምን ይኖራሉ በቦታው፣ ግን እንደዛ ነው ማየው እኔ።
አቶ ዩሱፍ ያሲን።
አንድ ድርጅት ይህን ያህል የቆየ ድርጅት መዋቅሩ ብቻ ሳይሆን ሀሳቡ በአንድ ጀንበር ወይም በተወሰነ አጭር ጊዜ ውስጥ ሊጠፋ እንደማይችል አንድም ከብዙ ታሪኮች፣ አንድም ደግሞ በተለይ ራሱ ከትግራይ ከነበረው የአንደኛ ወያኔ፣ ሁለተኛ ወያኔ፣ ሶስተኛ ወያኔ ብሎ ከሚሄደው አስተሳሰብ ነው። የአፄ ዮሐንስን ንግስና ተነጠቅን ከሚባለው ዘመን ጀምሮ በጃንሆይ ከስደት ከተመለሱ ማግስት የተነሳው አንደኛ ወያኔ በተወሰነ አካባቢዎች ነበረ ያመዘነው። ከዛ ሁለተኛ ወያኔ ደግሞ በተወሰነ አካባቢዎች ተነስቶ ነው እንግዲህ በ83 ከአዲስ አበባ መምጣት የቻለው። አደረጃጀቱም አስተሳሰቡም መዓት ነገር ስላለ የወያኔ የተከለው የአስተሳሰብ እና በተለይ የማንነት አደረጃጀቶች፣ የማንነት መፎካከሮች፣ የማንነት መፋጠጦች እና ራሱ የጦርነት ጠባሳዎቹ ለተወሰነ ጊዜ ከኛ ጋር መቆየታቸው አይቀርም።
የታሪክ አዋቂዎች የኢትዮጵያ ታሪክ የጦርነት ታሪክ ነው ይላሉ። በዘመናዊቱ ኢትዮጵያ ከተመሰረቱ የፖለቲካ ፓርቲ ወይም ድርጅቶችም አብዛኞቹ አንድም የነፍጥ ውጊያና አመፅ አብዮትን፣ ሁለትም የብሔር ነጻነትና ሀገር የመሆን መብትን የሚያቀነቅኑ ናቸው። እንደ ህወሓት ግን ለጦርነት ተወልዶ በጦርነት አድጎ በጦርነት ለስልጣን የበቃ፣ በጦርነት ገዝቶ ጦረኞች ያፈራ ድርጅት ማግኘት ሲበዛ ከባድ ነው። የዛሬ 10 እና 5 ዓመት ግድም ልማት እድገት ይሉ የነበሩት ህወሓቶችም የዛሬ 2-3 ዓመት ተሃድሶ፣ ፍቅር፣ ይቅር ባይነትን ሲሰብኩ የነበሩት ፖለቲከኞችም ዛሬ ኢትዮጵያውያንን እንደገና እያዋጉ ነው። ኢትዮጵያውያን የፖለቲካ ልሂቃን በጥቅሉ፣ ህወሓቶች በተናጥል የፖለቲካ ልዩነቶቻቸውን ለመፍታት ጦርነትና ጦርነትን አልፋ ወኦሜጋ የማድረጋቸው ሚስጥር ለሩቆቹ ወይም ለውጮቹ እንቆቅልሽ አይነት ነው። ለቅርቦቹ የዲሞክራሲ እጦት፣ ለአንዳንዶች ደግሞ የአስተሳሰብ ድህነት ውጤት። ለአቶ ዩሱፍ ያሲን ስልጣንን በጠመንጃ የመነጣጠቅ ይትበሃል።
ፖለቲካ መድረክ ቀርቦ ለፖለቲካ ውድድር ደግሞ በፓርቲዎች አማካኝነት ገበያ ወርዶ በገበያ ህዝብ ተወያይቶበት ወይም ምርጫ አድርጎ በምርጫ ተመርጦ ያን አካሄድ ስለሌለን አንዱ እንግዲህ ስልጣንን የዚህ በጠመንጃ መነጣጠቅ ነው። ይሄ እንግዲህ የቆየ ታሪክ ነው። ፓርቲዎቹ ሲመሰረቱም ጠርናፊ ሀሳብ ነው እንጂ ገዢ ሀሳብ ሆኖ የሚወጣ ነገር የለም። ያ ጠርናፊ ፓርቲ ደግሞ ገዢ ፓርቲ ነው። አሁን ደግሞ ከገዢ ፓርቲነት አልፎ ነጋሲ ፓርቲ ሊሆን ነው። ነጋሲ ማለት እንግዲህ contradiction in terms ፈረንጆች የሚሉት አብሮ የማይሄድ ቅራኔ በቅራኔ የሆነ ሀሳብ ነው። ግን ነጋሲ ፓርቲ ሊሆኑ ነው። ምን ማለት ነው? በቃ ከዚህ በኋላ ያ ፓርቲ ሀሳብ ወሳኝ የሚሆንበት ሁኔታ ነው የሚፈጠረውና ይህንን አዙሪት መስበር አልቻልንም። ይህንን አዙሪት መስበር አለመቻላችን በየደረጃው አለ የተባለውና መጣ የተባለው የሽግግር እድል አሸጋጋሪው እሱ ጭንቅላት ውስጥ ያለው የስልጣን ፍላጎትም ይሁን ወይም ደግሞ በሌሎች ምክንያቶች መና ሆኖ ሲቀርና ህዝቡም ኤሊቱም ያ እድል አለፈብን ብሎ ሲቆጭ እናየዋለን። ግን እንደገና ሌላ እድል ሲመጣ እድሉን ሲያበላሽ ደግሞ እንመለከተዋለን። የዚህ ፍርርቆሽ ነው የምናየው በአጭሩ።
ለአቶ ያሬድ ጥበቡ ደግሞ ከራስ ሐሳብ ሌላ የሌላውን ያለመቀበል አባዜ።
ምናልባት በባህላችንም ውስጥ መሰረት ያደረገ ኃይልን የመጠቀም ዝንባሌ፣ በሀሳብ ያለመረታት ዝንባሌ፣ ከኔ ሀሳብ የእሱ ይሻል ይሆን ወይ ብሎ ለዳውት ለጥርጣሬ ቦታ ያለመስጠት፣ የኔ ሀሳብ ትክክል ነው፣ ለሱ ደግሞ የመጨረሻ ልዕልና የሚከፈለውን መስዋዕትነት ከፍላለሁ የሚል ስሜት፣ እነዚህ ነገሮች የኢትዮጵያን ፖለቲካ ባለፈው 50 ዓመት በብዙ መልኩ ወጥረውት ይዘዋል። ህዝባዊ ወያኔ ሓርነት ትግራይ መሪዎችም የዚህ አስተሳሰብ አካል ናቸው። እንግዲህ እነሱ ጋር ደግሞ ትንሽ ለየት የሚያደርገው ከአንድ ትምህርት ቤት፣ ከአንድ ኮሌጅ የወጡ ጓደኛሞች በጋራ ለብዙ ዓመታት የድርጅት አመራር ሲሰጡ ያሳደጉት ባህል አለ፣ ያሳደጉት አስተሳሰብ አለ፣ ያሳደጉት የጋራ መንፈስ አለና ያ ለሌላ የውጭ አስተሳሰብ ክፍት እንዳይሆኑና ሁልጊዜ የእነሱ የበላይነት የእነሱ አሸናፊነት ብቻ የሚቀጥልበትን አይነት አካሄድ ሄደዋል። ግን አንድ መቼም መረዳት ያለብን በዚህ ባለፉት 4 ዓመታት ተነስቶ የነበረው በአማራ ክልልም በኦሮሞ ክልልም እንዲሁም በድርጅታቸው ውስጥ ተነስቶ የነበረው የተቃውሞ እንቅስቃሴ ለሱ ለመንበርከክ መውጫ መንገድ ለመስጠትም ደግሞ ፍላጎት አሳይተዋል። መቼም ይሄ ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ኢህአዴግ ያደረገው የ17 ቀን ስብሰባ እና ከዛ 17 ቀን ስብሰባ የወጡት የጋራ እሳቤዎች ተጀምሮ ለነበረው ሪፎርም በር የከፈቱ ይመስለኛል እና በዛ ደረጃ ያደረጉትንም አስተዋጽኦ መጨረሻ ላይ መቼም ማየት ተገቢ ነው ብዬ አስባለሁ።
ሁለተኛ ሳምንቱን በደፈነው ውጊያ የሞተ የቆሰለውን ሰው ቁጥር፣ የጠፋውን ሀብት ንብረት መጠን በግልጽ የተናገረ ወገን የለም። ልጅ ውላጁ፣ ዘመድ ወዳጁ፣ ሀብት ጥሪቱ ከጦርነቱ የሚማገድበት ኢትዮጵያዊ የጥፋቱን መጠን ሊያውቅ ይገባል። እስካሁን የሚታወቀው ግን ከ30,000 በላይ ኢትዮጵያዊ ወደ ሱዳን መሰደዱ ነው። ጦርነቱ ካደረሰው የጥፋት መጠን እኩል የከእንግዲዋ ኢትዮጵያ በተለይ የትግራይ የወደፊት ፖለቲካዊ ሂደትና ጉዞ እንዴትነት እያነጋገረ ነው። አቶ ዩሱፍ ይመኛሉ።
እዛ ያለው የፖለቲካ ኃይሎችም ይሁኑ ለዚህ ነፃ ለሚወጣው የትግራይ ተመደበ የተባለው አመራሩ ደግሞ የተሰጠው ስልጣን፣ ኃላፊነት፣ ተግባራት እንግዲህ ግልጽ ሆኖ እየመጡ ነው። ይህንን ነገር ካልተደረገ ለመጪው ቅራኔ አንድ ነገር እየተፈለፈለ የሚመጣ መሆኑን እያየን ነው እና እርግጠኛ ነኝ ለተወሰነ ጊዜ ይህን ትንሽ ማስቸገሩ አይቀርም። ግን እነዚህ በተለይ በራያና በዚህ በወልቃይት ጠገዴ በኩል ያሉትን አስተዳደር በማን ስር ነው የሚሆኑት? እስከ መቼ ህገ መንግስት ድረስ የሚሄዱት ነገሮች በምን መልክ ነው የሚታዩት? መዓት shareholder ኦች ስላሉ እነዚህ ሁሉ ለዚህ ችግር ጥሩ ጥሩ ሀሳብ ያመነጫሉ የሚል ግምት ነው እንግዲህ ያለን ወይም ምኞት እንበለው ለጊዜው።
አቶ ያሬድ ይመክራሉ።
በመቀሌ መወሰድ የሚደርስባቸው ድቀትና ምት ካለ politically ይበልጥ የሚያከር ከውስጣቸውም ሊወጣ የሚችልበት already መቀሌ ዩኒቨርሲቲ አካባቢ የነበሩ ምሁራን አሉ። ከኢትዮጵያ ጋር በመኖር ምን እንደሚያገኘ ነው የሚል ተቃውሞ የነበራቸው ምሁራን፣ ወጣት ምሁራን ነበሩ። ከኢትዮጵያ ጋር እዚህ ጋር ይቆማል የሚል አይነት ጭክን ያለ አስተሳሰብ ያለው የመገንጠል ፍላጎት ያለው ኃይል ሊመጣ የሚችልበት ሁኔታ አለ። በዚህ የጦርነት ሂደት የአማራው ክልል ሚሊሻና ልዩ ኃይል ከኢትዮጵያ መከላከያ ኃይል ጋር ሆኖ መጀመሪያ የራሴ መሬት ነው የሚለውን ራያንና ወልቃይት ጠገዴን፣ ሁመራን ማስለቀቅ ላይ መሳተፉን ምናልባት የመሬት ይገባኛል ጥያቄ ስላለው እና ለአማራው ክልል ማዕከላዊ ጉዳይ ስለነበር okay ያንን በይገባኛል አደረገው ብለን ልንቀበል እንችላለን። ከዛ አልፎ ግን ትግራይ ውስጥ የሚደረጉ ጦርነቶች ውስጥ ተከዜን ተሻግሮ አልሃን ተሻግሮ የሚያደርግ ከሆነ ግን የብሔር ቅራኔ የሚባለውን ነገር ይበልጥ የሚያባብስ ሊሆን ይችላል እና መንግስት በጣም ቸልተኛ መሆን የለበትም። ብዙ የማለሳለስ ስራዎች መኖር አለባቸው። በትግራይና በአማራ ህዝቦች መካከል ቋሚ የሆነ ቁርሾና ጠላትነት እንዳይኖር ጥረት መደረግ አለበት።
ጥቅሉን ቃለ መጠይቅ መስማት ለምትፈልጉ አምደ መረባችንን ጎብኙ። ምኞቱ እንዲሰምር ምክሩ ሰሚ እንዲያገኝ እኛም እንመኝ። ነጋሽ መሐመድ ነኝ። ቸር ያሰማን።
ነጋሽ መሐመድን ለዘገባው አመሰግናለሁ።